በዚህ ፕሮግራም ላይ አንጋፋ የህይወት ልምድ ያላቸውን በማህበራዊም ሆነ በፖለቲካዊ በዲንም ሆነ በማንኛውም ዘርፍ ታዋቂ የሆኑ ሰዎችን ይዘንላችሁ እንቀርባለን።
ትምህርት ቤት ውስጥ እንግዲህ የዲን ትምህርት ወይም የሃይማኖት ትምህርት ማስተማር ሙስሊሙም ክርስቲያኑም አይፈቀድም፣ አይቻልም።
እሳቸው ናቸው ያዳኑን ካላህ በታች የምለው ምንድን ነው? እነኚህ የምትሏቸው ሰዎች የእኔ የልማት አጋሮቼ ናቸው።
የፓርላማ አባል ግን አይደሉም።
ፓርላማ አባል አይደለም፣ በ expert ነት ነው ተጋብዞ የመጣው።
ምን ወሰነ ኃይለ ሥላሴ? መንገሻ እምቢ ስላለ ከመንገሻ ግዛት ውጭ ስታገኟቸው ግደሏቸዋል።
እናንተን
አዎ ሁለታችን
እና የሚደበድቡትን ደበደቡ፣ የሚገሉትን ገደሉ። እንግዲህ ይህንን ትንሽ ሰው እንዲረጋጋ ለማድረግ የምናውቀው እኮ ሌላ ነገር የለም፣ አላሁ አክበር ነው።
ያ ዘመን ምቹ ነበር ወይ
ልቤ ካልቀደሰ አፌ ቢናገር ምን ችግር አለው?
ብለው ነው። ከዚያ በኋላ ወደ 1966ቱ የኢትዮጵያ ሙስሊሞች አመፅ እንበለው
ያ ሰላማዊ ሰልፍ ነው የምንለው፣ አመፅ አይደለም።
በምን እንደሆነ ግድያ አይታወቅም። በመኪና ነው፣ በጥይት ነው፣ በመድኃኒት ነው፣ ብዙ ነገር።
የት ቦታ እንዴት አድርገህ እንደምትሄድ ከታች ያለው አባይ ነው። ስለዚህ በጣም አስፈሪ ሁኔታ ነው።
በተለይ የሸሪዓ ሕግን እንዲቋቋም በጣም ግፊት አድርገው ነበር።
አዋጁ ላይ የለም። እንግዲህ የሰላት ሰዓት ሲደርስ ደግሞ ጥሪ ሲደረግ ወደ መስጂድ ሂዱ የሚል የአላህ ቃል አለ። እንግዲህ አላህን ልታዘዝ ወይስ አለቃዬን ልታዘዝ?